والصلاة والسلام على رسول الله صلى الله عليه وعلى آله ومن والاه። የተከበራችሁ ተመልካቾችና አድማጮች፣ ወንድሞችና እህቶች፣ ሰላሙ አለይኩም ወረህመቱላሂ ወበረካቱ። ዛሬም ያው የተለመደውን ተፍሲር ፕሮግራም እንቀጥላለን በአላህ ፈቃድ። ያው አጫጭሮቹ ስራዎች ብዙ ጊዜ አብረው ናቸው፣ ሶላት የምንሰግድባቸው ስለሆኑ በውስጣቸው ያለው መልእክትንም ከሞላ ጎደል ማወቅና ማስተዋል ይችል ዘንድ መጠቆም ነው። በሰፊው ማብራሪያ ባይሰጥም በመሰረቱ ቁርአን እንዲሁ ዝም ብሎ ለማንበብና ለጸሎት ብቻ ሳይሆን ለሙስሊሞች የህይወት መመሪያ ነው። ህይወትን በየአቅጣጫው አላህ ሱብሓነሁ ወተዓላ የፈጠረን ጌታ በምን መልክ መምራት እንዳለብን፣ ከሱና ከኛ መካከል ያለው ግንኙነት ምን መምሰል እንዳለበት በራሱ ፍቃድ ሊመራን ፈልጎ ነው ይህን ቁርአን ያወረደው ማለት ነው። ዛሬ የምንመለከታት ሱራ ሱረቱል አለቅ ትባላለች። የመጀመሪያ ሱራ ናት። ነቢዩ አለይሂ ሰላቱ ወሰላም ነቢይ ሲሆኑ የመጀመሪያ ጊዜ ለቁርአን መክፈቻ ሁነው የመጡ አምስት አንቀጾች አሉ እዚህ ሱራ ውስጥ መጀመሪያው ላይ ማለት ነው። አለም ያዕለም የሚለው 5 ቁጥር ድረስ። ከዛ በኋላ ያለው ያው በሌላ ጊዜ ነው እንደገና የወረደው። ስለዚህ ይቺ የሱረቱል አለቅ መግቢያ የሆኑ አምስት አንቀጾች አላህ Subhanahu Wa Ta'ala ነብዩላህ ኢሳ ወደ ሰማይ ካረጉ በኋላ ወህይ ለ660 ዓመታት ያህል ተቋርጦ በኋላ አላህ በመልካም ፈቃዱ እንደገና ነብዩ መሐመድን በመላክ ቁርአንን ማውረድ የጀመረው በእነዚህ አምስት አንቀጾች ነው። እና ነብዩ አለይሂ ሰላቱ ወሰላም በተፈጥሯቸው በጣም በመልካም ስነ ምግባር የታነጹ ነበሩ። ሌሎቹም ነብዮች እንደዛው ከልጅነታቸው ጀምሮ ስነ ምግባራቸው የተዋበ፣ ማህበረሰቡ ውስጥ የተወደዱ የተከበሩ ነበሩ። የነብዩ መሐመድ ደግሞ በጣም ከሁሉም የላቀና የበለጠ ነበረ። ከመሆኑም የተነሳ ፋይዳ የሌለው ነገር ውካታ፣ ጫጫታ አይፈልጉም ነበረ። ለቁም ነገር ነው። በህፃንነታቸው እንኳን እንደ ልጅ ቀይ ወጥተው ልጆች ጋር መጫወት ደስ አይላቸውም ነበር። ና ቶሎ እንጫወት ሲሏቸው እኔ ለቁም ነገር እንጂ ለጨዋታ አልተፈጠርኩም ይሉ ነበረ። ስለዚህ በመጨረሻ አካባቢ እድሜያቸው 40 ሲሞላ ነው የነብይነት ማዕረግ አላህ የሰጣቸው። አብዛኛዎቹ ነብዮችም እድሜያቸው ሲበስል 40 ሲሞላ ነው ወህይ የሚወርድላቸው በጣም ጥቂቶቹ ካልሆኑ በስተቀር። ስለዚህ 40 ዓመት እድሜያቸው ሊሞላ በሚቃረብበት ጊዜ በማህበረሰብ ውስጥ ያለው እንቅስቃሴና ሁኔታ በጣም አስጠላቸው። ለምን? ያው የጃሂልያ የመሃይማን የማህበረሰብ ስለነበረ ስለ ዲንም ስለ ዱንያም የሚያውቁት ነገር የለም ነበረ። ከእንስሳት ያልተሻለ አካባቢ ነበር ላይ ያሉት ማለት ነው። ስለዚህ ሰዎች ያው የጣዖት አምልኮት ላይ ናቸው። በካባ ዙሪያ እንኳ ወደ 65 የሚሆኑ የጣዖት 360 ነው እንጂ 365 የሚሆኑ ጣዖታቶች እንደነበሩ ይነገራል። እነዛ እንግዲህ በአመቱ ቀናት ቁጥር ልክ ማለት ነው። ያንን በማጀብና በማጨብጨብ ነው ጊዜያቸውን የሚያሳልፉት። ከዛ በኋላ በጣም ያው መጠጥ፣ አስካሪ መጠጥን ያበዛሉ፣ ይሳከራሉ፣ ይደባደባሉ፣ ይዘራረፋሉ። እንዲሁ ያው ስድቡ፣ ውካታው፣ ጫጫታው ሁሉ ነገር አስቀያሚ ነበረ ማለት ነው። እና ያን ማህበረሰብ ውስጥ መኖሩ በጣም እየከበዳቸው መጣ። ስለዚህ ከዛ ለመራቅ ተከተማ ወጣ ብለው ትልቅ ተራበረና እና ጋሮ ሂራ የሚባል በልጅነታቸው ፍየል ሲጠብቁ እዛ አካባቢ ዋሻ ነበረች። እዛች ቦታ ጸጥታ የሰፈነባት ናት። ምንም ከከተማ ውጭ ስለሆነች ጋራ ተራራ ነው፣ ወፍ ዝር አይልባትም። በጣም ጸጥ ያለች ቦታ ናት ማለት ነው። እና ስንቅ እየያዙ እዛች ቦታ እየዋሉ መምጣት ጀመሩ ማለት ነው። ለምን? ከዚህ ማህበረሰቡ አንጃ ግራንጃ አላስፈላጊ ነገር ላለመስማትና ላለማየት እዛ ሄደው ያው በተፈጥሯቸው ፈጣሪ እንዳለ ያውቁ ነበረ። እና ሰማያትን እና ምድርን በዙሪያ በመካከል ያሉ ፍጥረታቶችን እያስተዋሉ አሁን ይህን ተራራ ማን ነው እንደዛ አድርጎ የገነባው? ይህን ሰማይ በባዶ አየር ላይ ማን ነው እንደዚህ የዘረጋው? መሬትንስ እንደዚህ የደለደለው ማን ነው? እኛ ሰዎችንስ እንስሳትን ነፍሳትንስ ማን ነው የፈጠረው? እያሉ በማስተዋል ፈጣሪ እንዳለ ልባቸው በጽኑ ያምን ነበረ ማለት ነው። እና ያኔ ጌታን ይማጸናሉ፣ ይጸልያሉ፣ ይማለላሉ። እውነት እንግዲህ እኔ ባላገኝህና ባላይህም ፈጣሪ እንዳለ ይሰማኛል እና አንተ ይህን ዓለም ለምን እንደፈጠርከው ብትነግረኝና አንተ የሚያስደስት ነገር ብሰራ ኑሮ ደስ ይለኝ ነበር እያሉ ይመኛሉ። ሲምር ያስተምር እንደሚባለው ወደፊት ለትልቅ እድል ስለታጩ አስተሳሰባቸውም በዛው አካባቢ ይቃኝ ነበረ ማለት ነው። እና ጌታ የፈጠረ ለምን እንደፈጠራቸው አላማውን ቢነግረኝ አንተን የሚያስደስትን ነገር ብሰራ አንተ የማትፈልገውን ነገር ብተው ደስ ይለኝ ነበረ መመሪያ ቢኖረኝ ኑሮ እያሉ ጌታን ይጸልዩና ይማጸኑ ነበረ ማለት ነው። በዚህ ሁኔታ ቀስ በቀስ መጀመሪያ አንድ ቀን ውለው ይመለሱ ነበር። ከዛ በኋላ የበለጠ እንዳውም እስከ 3 ቀን 4 ቀን ስንቅ ይዘው ይሄዱና እዛው ይቆያሉ ዋሻ ውስጥ ማለት ነው። ቆይተው ደግሞ እስከ ሳምንት ድረስ እስከ መቆየትም ሄዱ ማለት ነው። ከዕለታት አንድ ቀን በዛ ሁኔታ ላይ እያሉ እንግዲህ ሰው ምንም ነገር ዝር አይልም እዛ አካባቢ ማለት ነው። ከየት መጣ ተባለ እንግዲህ ድንገት ዘው አለና ዋሻው በር ላይ ቆመ ማለት ነው። ሰው ነው፣ በጣም መልኩ የተዋበ ነው፣ ደስ የሚል ነው እንደ ይዘቱ እና በሩ ላይ ከተፍ ብሎ በመቆም ፊት ለፊታቸው እቅራ አላቸው ማለት ነው። ሱብሃንአላህ አንብብ የሚል ትእዛዝ ሰጠ፣ ድምፁን ከፍ አድርጎ ማለት ነው። እና ነብዩ አለይሂ ሰላቱ ወሰላም ያው ከማይማን ብሔረሰብ ነው የተወለዱት። እዛ አካባቢ የመጻፍ የማንበብ ልምድ ብዙ የለም። ስለዚህ አንብብ ማለት አንድ የተጻፈን ነገር በቃል አሰማ ማለት ነው። ትርጉሙ አውቀውታል። ስለዚህ እሳቸው ምንም የተጻፈ ነገር የማንበብ ልምድ የላቸውም፣ ፊደልም አልቆጠሩም ማለት ነው። ግራ ገባቸውና ማአነ ቢቃሪ አሉ። እኔ እኮ አንባቢ አይደለሁም አሉት ማለት ነው። ያሉ ጊዜ ቆጣ አለና ኮስተር ባለ ስሜት ተንደርድሮ መጥቶ እቅፍ አደረጋቸው። እቅፍ ከማድረግም አልፎ በጣም እስከሚጨንቃቸው ድረስ አጠበቃቸው፣ ጭቁና አድርጎ ያዛቸው ማለት ነው። ለምን ሰውየው አይተውት የማያውቁት ስለሆነ ሰውነታቸው በፍርሃት እየተናጠ ሲያይ እና ለተንኮል እንዳልመጣ ልክ እንደ ጓደኛ እንደ ወንድም እንደሚጫወት ሰው አይዞ ለምን ትፈራኛለህ ለማለት አቀፋቸው ማለት ነው። የተወሰነ አቀፍ አድርጎ ከቆየ በኋላ ለቀቃቸውና አሁንም ፈንጠር ብሎ እቅራ አላቸው፣ አንብብ። አሁንም ግራ ተጋባቸውና ማ አነ ቢቃሪ ምኑን ነው የማነበው? እኔ እኮ አንባቢ አይደለሁም አሉ። አሁንም መልሶ መጥቶ አቀፋቸውና ጭምቅ አድርጎ ያዛቸው። እንደገና ለቀቀና ለሶስተኛ ጊዜ አንብብ አላቸው። ምኑን ላነበው አሉ። አይ ጊዜ اقرأ باسم ربك الذي خلق። እንግዲህ እሱ አንብብ ማለቱ ላስነብብህ ነውና የመጣኸው ለንባብ ተዘጋጅ ማለት እንጂ አንተ ጋር አጥንተህ የቆየኸውን ነገር ንገረኝ ለማለት አይደለም። እና ለማንበብ ተዘጋጅ፣ ላስነብብህ መጣሁኝ፣ ላስተምርህ ነው ማለት ነው የፈለገው ማለት ነው። ምኑን ነው የማነበው በሚሉ ጊዜ اقرأ باسم ربك الذي خلق አለ። አላህ ሁሉን ነገር የፈጠረ ካልነበረ ያስገኘ በሆነው ጌታ ስም ጀምርና የምነግርህን ነገር ከኔ እየተቀበልክ አንብብ ማለት ነው አላቸው ማለት ነው። እና እንግዲህ የአላህ መልእክተኛ ነው፣ ራእይ ነው። ጅብሪል አሚን የመላእኮቹ ሁሉ አለቃ ነው አሁን የመጣው ማለት ነው። በሰው ምስል ነው የመጣው። በጣም ወጣት መልከኛ፣ ደስ የሚል ሆኖ እንዳይፈሩ እንዳይደነግጡ ነው የመጣላቸው ማለት ነው። እና አሁን እሱ የጌታ መልእክተኛ መሆኑን በሚያስነብባቸው ነገር እግር መንገዱን ጠቆማቸው። እና ሁሉን ነገር በፈጠረው ጌታ ስም ጀምርና ቢስሚላህ ብለህ ከዛ ምነግርህን ተስር ተስር እየተከተልክ አንብብ አላቸው። ማለት
እኔ የጌታ መልእክተኛ ነኝ፣ የጌታን ራእይ ላስነብብህ ላስተምርህ ነው የመጣሁት። ስለዚህ እኔ የምነግርህን እየተቀበልክ ማንበብ አለብህ አላቸው ማለት ነው። ስለዚህ ሲመኙት የነበረው ነገር እንደደረሰ ጠቆማቸው ማለት ነው። ጌታን ምን እንደምትፈልግ ብትነግረኝና መመሪያ ብትሰጠኝ ኑሮ ያንተን ፍቃድ ብሰራ ደስ ይለኝ ነበረ ብለው ስለነበረ የዛ ምላሽ ነው የመጣላቸው ማለት ነው። እንግዳውማ ለዚህ ፍቃድ ፍላጎት ካለህ እነሆ መልእክት ልኬልሃለሁና በመልእክት በተላኪው በጅብሪል አማካይነት ቃሌን አንብብ ብሎሃል ጌታህ፣ ስለዚህ አንብብ አላቸው። እና አላህ የሁሉም ፈጣሪ፣ የሁሉም መጋቢ፣ የሁሉም ተንከባካቢና ተቆጣጣሪ፣ የዓለም ብቸኛ ባለቤት መሆኑን ጠቀማቸው ማለት ነው። እና እንግዲህ አላህ ሁሉም ፍጥረታት በሱ ነው የተገኙት። እሱ ባይፈጥረን ኑሮ ሁላችንም አልነበርንም ማለት ነው። የምናየውም የማናየውም፣ የምናቀውም ማናቀውንም፣ በሰማያትም በምድርም በየብስም በባህርም በፈለገው ዓለም ማንኛውም ፍጡር ህይወት ያለውም የሌለውም በአላህ ፍቃድ ነው የተገኘው። ስለዚህ ሁሉን ነገር በፈጠረ ጌታ ስም ጀምርና አንብብ አላቸው ማለት ነው። እና ኸለቀል ኢንሳነ ሚን አለቅ፣ በተለይ ደግሞ ሰውን ከረጋ ደም የፈጠረና ያስገኘ በሆነው ጌታ ስም አንብብ ይላቸዋል ማለት ነው። ሰው እንግዲህ በመጀመሪያው ሰው እንደሚታወቀው ነቢዩላህ አደም ናቸው። አደምን ከአፈር ነው የፈጠራቸው፣ ጭቃ አርጎ ከዛ ተግር እስተራሳቸው የአካል ክፍላቸውን ታዘጋጀና ተቀረጸ በኋላ ህይወት የምትባል ምስጢር ዘራበትና ሰው ሆነው እንዲንቀሳቀሱ አደረገ ማለት ነው። ከዛ ቆይቶ ደግሞ ባለቤታቸውን ሀዋን ከራሳቸው የጎን አጥንት አንዷን አውጥቶ እንደገና ሙሉ ሰው አድርጎ በጾታ ሴት አድርጎ ካጠገባቸው አስቀመጠላቸው ማለት ነው።
ከዛ ሁለቱን
እንደ ባልና እንደ ሚስት ተጣምረው የሰው ልጅን እርባታ እንዲጀምሩ አደረገ ማለት ነው። እና የሰው ልጅን አፈጣጠርና ታሪክ አመጣጥም በአጭሩ ጠቆመ ማለት ነው። የሁሉ ፈጣሪ ሲባል ያው የፍጥረታቱ አይነት ተቆጥሮ አይዘለቅም። እና የሰው ልጅ በተለይ ከምንድን ነው የተፈጠረው ለሚለው ጥያቄ ከአለቅ ነው አለ። መጀመሪያ ሰው ከጭቃ ከአፈር ተፈጠረ። ከዛ እንደገና ባለቤቱ ከራሱ ክፋይ ሁና ወጣች። ከዛ ሁለቱ ደግሞ ሲጣመሩና ሲገናኙ ልጅ እንዲፈጠር በማህፀን አደረገ። ያው ማህፀን ውስጥ እንግዲህ በስሜት የሚፈስ የፍትወተ ስጋ እስከ 40 ቀን ድረስ በሀዲስ እንደተነገረው ያው ውሃ መስሎ ነው የሚቆየው። ከ40 ቀን ቆይታ በኋላ ደም ይሆናል፣ የረጋ ደም ይሆናል ማለት ነው። አለቃ ይላል እና የረጋ ደም እንደ ሙጫ እንደዚህ ሲይዙት የሚሳብ ማለት ነው። ከዛ በኋላ ደግሞ ኩርማን ስጋ ይሆናል፣ አንድ ጉራሽ ስጋ ትመስላለች። ከዛ በኋላ ደግሞ የተለያየ አካል ቅርጽ ይሰጠውና ሙሉ ሰው ይሆናል። ስለዚህ በዚህ መልክ ሰውን ተረጋ ደም የፈጠረና ያስገኘ በሆነው ጌታ ስም ቢስሚላህ ብለህ ጀምርና የሚከተለውን አንብብ ብሎሃልና አንብብ ይላቸዋል ማለት ነው። እና እቅራ አላቸው። አሁንም ፈራ ተባ እያሉ ነው። በጣም ድንጋጤ ይሰማቸዋል ማለት ነው። ስለዚህ አሁን ለመቅራት ተዘጋጅ። አሁን እንግዲህ የተነገሩት ሁለት አጫጭር አንቀጾች እውነት የጌታ መልእክት ነው እንደሚባለው ወይስ እንደው አንድ የሆነ ሰይጣን አጋንንት መጥቶ ይጫወትብኝ ይሆን እያሉ ይጨነቁ ስለነበረ እኔ ደግሞ ተማን በልጬ ነው፣ እኔ ያው የቲም ልጅ ነኝ፣ ድሃ አደግ ነኝ። ስንት የባለስልጣን የባለጸጋ ልጅ አለ። እውነት እኔን ከሌሎቹ መካከል መርጦኝ ነው ወይ የሚል ጥያቄ በልባቸው ሲሰማቸው ራስህን አትናቅ፣ اقرأ وربك الأكرم አላቸው። ጌታ ተቸሩ ሁሉ የበለጠ ቸር ነው። ስለዚህ ቸሩ ጌታ አንተ ተመረጠህ፣ ለምንድን ነው እኔ ከማን ተሽሌ ነው ብለህ እንትን የምትለው? ቸሩ ጌታ አንተን መርጧልና ለአንተ ነው ራእዩን የላከልህ። በቸሩ ጌታ ስም አሁንም ጀምርና ቢስሚላህ ብለህ የላከልህን መልእክት ለማንበብ ቀጥል አላቸው ማለት ነው። እና አላህ እንግዲህ ማንኛውንም ፍጥረታት ሁሉ ታልነበረ ያስገኘው እሱ ነው። እንደገና ለፍጥረታት ሁሉ የሚመግበው የሚንከባከበውም እሱ ነው። ቸር ነው። ለምን እንዴት አይባልም። ለፈለገው ደግሞ በጣም ለሌላ ያልሰጠውን ጨምሮ ደርቦ ይሰጠዋል ማለት ነው። ስለዚህ አንተ እንደ ማንኛውም ሰው ሳትሆን በመልካም ችሮታው መርጦሃልና ቸሩ ጌታ የላከልህን እድል ለምን እንዴት ሳትል ተቀበልና አንብብ አላቸው ማለት ነው። الذي علم بالقلم። እና ይህ ጌታ የሰው ልጆችን ከሌሎች በምድር ላይ ካሉ ፍጥረታቶች ሁሉ ያበለጠባቸው አንድ ምክንያት አለ። እሱ ምንድነው? በቀለም ሀሳባቸውን በንግግር እንደሚገልጡ በቀለም ደግሞ በጽሁፍ ሀሳባቸውን እንዲገልጡ ያስተማራቸውና ያሳወቃቸው እሱ ነው አለ። ስለዚህ እውቀት የሰው ልጅ ትልቅ ካባው እንደሆነ፣ እውቀት ከሌለው ከእንስሳ ብዙ እንደማይሻል፣ እውቀት በሚኖረው ጊዜ ግን ክብር እንደሚጎናጸፍ ያመለክታል ማለት ነው። በእውቀቱ ደግሞ ከማሰብና ከመናገር አልፎ መጻፍ ወደ ማጻፍ ተተሸጋገረ ደግሞ የበለጠ እውቀቱ ይሰፋል፣ ይዳብራል ማለት ነው። ስለዚህ የሰው ልጆችን ከሌሎች ነፍሳትና እንስሳት በመናገር እንዳበለጠና እንዳላቃቸው ሁሉ ሀሳባቸውን ለመግለጽ እንዲያስቻላቸው እንደገና ደግሞ በቀለም ሀሳባቸውን ማስፈር እንዲችሉ ያደረጋቸው ቸሩ ጌታ ነውና ይህን እድል የላከልህ። ስለዚህ የእሱን መልእክት ተቀበልና አንብብ፣ ካሁን ጀምሮ ለማንበብ ተዘጋጅ አላቸው ማለት ነው። አለመ ልኢንሳነ ማለም ያለም። ከዛም ልጆችን በተፈጥሯቸው ሊያውቁት የማይችሉትን ነገር ሁሉ እንዲያውቁ ያስቻላቸው የሆነ ጌታ ነው ይላል። መጀመሪያ አንድ ሰው ቀለም እውቀት ሲኖረው ብዙ የእውቀት መስክ ይከፈትለታል። ይመራመራል፣ ያጠናል። ያጠናውን ደግሞ ይዘግባል። ያን የዘገበውን መልሶ ያነባል። ያኔ እውቀቱ እየሰፋ ነው የሚሄደው። ስለዚህ ትናንት የማያውቅ የነበረውን ዛሬ የበለጠ ያውቃል። ነገ ደግሞ የበለጠ፣ ከነገ ወዲያ የበለጠ፣ በየዕለቱ ያላወቀ ያልሰማውን ሁሉ በሰማ ቁጥር እውቀቱን እያካበተ እያሰፋ እንዲሄድ ያደረገው ጌታ ነው ማለት ነው። ይህንን ያደረገው ጌታ ነውና ለአንተም ይህን እድል የሰጠህ፣ ስለዚህ በእሱ ስም ጀምርና ቢስሚላህ ብለህ ይሄ ምን የምነግርህን ነገር ተከትለህ ተስር ተስር አጥናና አንብብ አላቸው ማለት ነው። ይህንን እንግዲህ ካለ በኋላ እዚህ ላይ አቆመ። የመጀመሪያው ምዕራፍ ማለት ነው። የመጀመሪያ መለማመጃ ደግሞ እንዳይከብዳቸውም እንዳይረሳባቸውም በአጭሩ አምስት አንቀጾች አጫጭር አንቀጾችን ከነገራቸው በኋላ ልክ በመጣበት መልኩ ወዴት እንደሄደ አልታወቀም። ውልብ ብሎ ጠፋ ተፊታቸው ማለት ነው። ልክ ቴሌቪዥን ላይ የነበረ ሰው ውልብ ብሎ እንደሚጠፋ ጠፋባቸው ፊት ለፊታቸው ላይ። እና ብቅ ብለው በሩ ላይ ቢያስተውሉ ምንም ነገር የለም። ወደፊት ወደ ኋላ፣ ወደ ቀኝ ወደ ግራ ቢያዩ ምንም ነገር የለም። ምክንያቱም ለሳቸው ብሎ ነው በሰው ምስል የቆመው። ለሳቸው ጉዳዩን ሲጨርስ በቀጥታ ወደ አየርነት ተቀይሮ ወደ ሰማይ ነው የሚያርገው ማለት ነው። ስለዚህ እነ ደነገጡ። መጀመሪያ ከየት እንደመጣ ምንድን ነው የሚለው ጥያቄ አስደንግጧቸው ነበረ። አሁን ደግሞ በቅጽበት ተፊታቸው ላይ ሲሰወር ዙሪያውን ቢያማትሩ የሚያዩት ነገር ሲያጡ ደነገጡ። እና ድንጋጤ በሽታ ያስይዛልና የታመምኩ መሰላቸውና ሰውነታቸው ይንዘፈዘፍ ገባ፣ ብርድ ብርድ ይላቸው ገባ ማለት ነው። አይ የሆነ ነገር ለክፎኛል አሉና ወዲያውኑ ተነስተው እየተንደረደሩ ከዛ ከጋራ ተተራራ ላይ ወደ ከተማ ወረዱ ማለት ነው። እና ቤታቸው ሄደው የልጆቻቸው እናት አንጋፋይቱ ባለቤታቸው ኸዲጀተል ኩብራ ኸዲጃ ቢንት ኹወይሊድ ነበረችና በጣም ትንከባከባቸው ነበረ። ብቻህን ለምን በረሃ ውስጥ ታድራለህ? ኧረ እባክህ መጥፎ ነገር ያጋጥምሃል ይሏቸው ነበረ። እዚህ ደስታ አጣሁኝ፣ እዛ ጸጥታ ያለበት ቦታ ጌታዬን መጸለይ ደስ ይለኛል እያሉ ይሄዱ ነበር። አሁን ግን በጣም ተደናግጠው ልባቸው እየመታ ላባቸው እየተንጠፈጠፈ ሲመጡ ሲያዩ ሴትዮዋም ደነገጡ ማለት ነው። ምን ነካ ምን ነካ ሲሉ ለመናገርም አንደበታቸው በደንብ አልተገለጠላቸውም። አንድ ቃል ብቻ ተናገሩ። ዘሚሉኒ ዘሚሉኒ አሉ። እና የሆነ ነገር ይሰማኛል፣ የመመኝ ይመስለኛል፣ ብርድ ብርድ እያለኝ ነው፣ በቃ ጨርቅ የሚለበስ ነገር አምጡና ደራርቡልኝ አሉ ማለት ነው። እና ልብስ አምጥተው ደራረቡላቸው። እና ያም በሚደራረቡላቸው ጊዜ እንደ እንቅልፍ ወሰዳቸው በተወሰነ ጊዜ ማለት ነው። ከዛ ሲነሱ ቀለል አላቸው። እንደገና ያጋጠማቸውን ነገር ያው ለባለቤታቸው ሊነግሩ ነው ማለት ነው። ከዛ በኋላ እንግዲህ ምን እንደሚሆን ደግሞ በቀጣዩ እንመለስበታለን። ወሰለላሁ ወሰለም አለ ነቢዩ ወአሊካ። ወሰላሙ አለይኩም ወረህመቱላህ።